ጠቅላይ ሚኒስትሩ ምርጫው የጨረቃ ነው ብለዋል። እናንተ እንዴት አገኛችሁት ይህንን ንግግራቸውን?
አዎ፣ ማለት በተለያየ ስም እየጠሩት ነው ምርጫው ለማሳነስ ይመስለኛል። ኢትዮጵያ ውስጥ በዚሁ መልኩ ምርጫ እያሳነሱ ታስታውስ እንደሆነ አምና ገና የኮቪድ-19 ዓለም ሳይነሳ ምርጫ በሚመለከት ምን አይነት ዝግጅት እየተደረገ ነው የሚል ጥያቄ ሲነሳባቸው ምን ምርጫ ምርጫ ይባላል፣ ከ30 ዓመት ምርጫ ያላደረጉ ሀገራት አሉ፣ ምርጫ ማለት ምንም አይደለም ሊጠራ ይችላል። ሆኖም ግን ጠቅላይ ሚኒስትሩ የፈለጉ ቢሉ፣ የፌዴሬሽን ምክር ቤት የፈለገ ቢለው፣ ሌላ አካል እየተነሳ የፈለገ ቢለው የትግራይ ህዝብ ስራውን እየሰራ ነው። የትግራይ ህዝብ ራሱን በራሱ ለማስተዳደር በህገ መንግስቱ የተቀመጠለትን ራስን በራስ የመወሰን መብቱን በመጠቀም የሚፈልገውን ፓርቲ የሚፈልጋቸው ሰዎች እየመረጠ ነው ያለው። ስለዚህ በዚህ መልኩ ባያሳንሱት፣ በዚህ መልኩ አፋቸውን ባያበላሹ ጥሩ ነበር። ከዛ በፊት የጨረባ፣ አሁን ደግሞ የጨረቃ፣ ከዛ በቃ የተለያዩ ስሞች ማለት ዝም ብሎ ለመባል የሚባል ነገር ይመስለኛል። እኔ አንድ ትልቅ የሀገር መሪ የሚሉት ነገር በጣም በጥንቃቄና በብልህነት መሆን ነበረበት እየተባለ ሰምተናል። ምንም ችግር ያለ አይመስለኝም።
የትግራይ ክልል ከመስከረም 25 በኋላ እንዴት ነው የፌዴራል ውክልናዋ ምንድን ነው የሚሆነው? እንዴት ነው ጥቅሙስ ማስጠበቅ የሚቻለው? እንዴት ነው?
ከመስከረም 25 በኋላ የሚሆነውን አብረን እናየዋለን። ግን በኢትዮጵያ ውስጥ በህገ መንግስቱ መሰረት ከመስከረም 25 ህጋዊ ውክልና ያለው ህጋዊና እውቅና ያለው መንግስት አይኖርም በፌዴራል ደረጃ። ይሄ በተደጋጋሚ የተለያዩ ሰዎችም በትግራይ ደረጃም በተለያየ ጊዜ ብለነዋል። ያንን መሳሳን ነው እኮ የትግራይ ህዝብ ህጋዊነት የሌለው እውቅና የሌለው መንግስት ስለሚሆን ማንም ጉልበት ያለው መንግስት ነኝ የሚልበት ጊዜ መሆን ስለሌለበት ነው ህጋዊ የሆነ መንግስት እያቋቋመ ያለው የትግራይ ህዝብ። በፌዴራል ደረጃ ያለውን ከሌሎች ጋር በመሆን አብሮ ነው የሚወስነው። ስለዚህ በእጃችን ያለውን የትግራይ ህዝብ ጉዳይ የሚመለከተን እንደ ትግራይ ህዝብ ወስነናል። በፌዴራል ደረጃ ያለውን አካሄድ ህጋዊ የሆነ መንግስት አይኖርም፣ ግን እንዴት ይቀጥላል የሚለው ከዛ የምናየው ነገር ነው የሚሆነው።
የፌዴራል ፓርላማ አባል የሆኑ አካላት ማለትም ከእናንተ ክልል ማለት ነው ለክልል ምክር ቤት እየተወዳደሩ ነው። ስለዚህ ከመስከረም መጨረሻ በኋላ በሚከፈተው ምክር ቤት ላይ የትግራይ ተወካዮችን አናይም ማለት ነው።
አሁን እየተወዳደሩ ያሉት ለትግራይ ክልል ምክር ቤት ነው። የትግራይ ክልል ምክር ቤት ነው ውድድር እየተደረገ ያለው፣ ለፌዴራል ምክር ቤት አይደለም። ስለዚህ የትግራይ ምክር ቤት ልክ በህገ መንግስቱ እንደምታውቀው ሁለት ምክር ቤቶች ያስባል። በፌዴራል ደረጃ የፌዴራል ተወካዮች ያሉበት፣ በየክልሉ ደግሞ የክልሉን ህዝቡ የሚወክሉ ተወካዮች አሉ።
አይ፣ በፌዴራል ፓርላማ አባል የሆኑ አሉ።
ስለዚህ አሁን እያደረ
እነሱ already በፌዴራል ምክር ቤቱ በህዝብ ተወካዮች ምክር ቤት አባል የሆኑ ተወካዮች ከትግራይ ማለት ነው ዛሬ በክልል ምክር ቤቱ እየተወዳደሩ እንደሆነ ሰምተናል። በክልል ምክር ቤቱና
ስለዚህ ጊዜያቸውን ስላለቀ የትግራይ ህዝብ የወከላቸው ለፌዴራል ፓርላማ የወከላቸው ለ5 ዓመት ነው። ስለዚህ ጊዜያቸው ጨርሳቸዋል። አሁን ደግሞ የትግራይ ምክር ቤት ውስጥ ነው መዝገቡ ብሎ የትግራይ ህዝብ ወክሎ እያወዳደራቸው ነው ማለት ነው። ስለዚህ ምክንያቱም በፌዴራል የነበራቸውን ውክልና ጨርሰዋል። ለ5 ዓመት ነበር የትግራይ ህዝብ የወከላቸው፣ እሱ አልቋል።
ስለዚህ ከመስከረም በኋላ በህዝብ ተወካዮች ምክር ቤት ትግራይ ተወካይ አይኖረውም ማለት ነው።
እሱን የምናየው ይሆናል። ማለት የሚወዳደሩም የማይወዳደሩም ሰዎች አሉ። የተወዳደሩ ሰዎች already የትግራይ ክልል ምክር ቤት አሸንፈው ከገቡ የትግራይ ክልል ህዝብ ወክለው የትግራይ ክልል ፓርላማ ውስጥ ነው የሚገቡት። ካልተወዳደሩት በሚመለከት ምን ይሆናል የሚለው በግለሰብ ደረጃ የሚወሰን ጉዳይ ስላልሆነ የምናየው ነው የሚሆነው። ዋናው ነገር እስካሁን እያልን የመጣነውን ነገርና ግልጽ የሆነውን ነገር ግን በፌዴራል ደረጃ ከመስከረም 25 በኋላ ህጋዊ የሆነ መንግስት የለም ነው። ህጋዊ የሆነ መንግስት የለም ከተባለ ከዛ በኋላ የሚመጣ ነገሮች እያነሳቸው ያሉ ነገሮች በጣም technical እና ትንሽ ነገሮች ናቸው የሚሆኑት። ትልቁ ነገር ትልቁ ምስል ህጋዊ የሆነና legitimate የሆነና constitutional የሆነ መንግስት የለም ከ25 በኋላ። ምክንያቱም የኢትዮጵያ ህዝብ ወይም ሁሉንም ብሔሮች፣ ብሔረሰቦች፣ ህዝቦች ወካዮቻቸው ወደ ፌዴራል መንግስት በየ5 ዓመት ነው የሚወክሉት። ለ5 ዓመት የተወከሉ ሰዎች ኮንትራት ምንድነው ጊዜያቸውን ጨርሰዋል፣ ውላቸውን ጨርሰዋል። ይሄ በህገ መንግስት ምርጫ ማደረግ ነበረበት። አሁን እየተካሄደ አይደለም። ስለዚህ የትግራይ ህዝብ የራሱን ጉዳይ እየወሰነ ነው። ለዛም ነው በተደጋጋሚ የራስን እድል በራስ መወሰን፣ የራስን መብት በራስ መወሰን እያልን በ10 ጊዜ እየጠራን ያለ ነው። ስለዚህ በዚህ ደረጃ መሆን ነበረበት፣ አልሆነም። የተቀሩ ሰዎች በሚመለከት ጊዜው ሲደርስ የሚሆን ነው የሚሆነው፣ በአንድ ሰው የሚወሰን ስላልሆነ።
በወልቃይት አካባቢ የጸጥታ ችግር አጋጥሞ እንደነበረ ሰምተናል። ምንድን ነው ያጋጠመው ነገር?
አይ እኔም አልሰማሁም፣ የጸጥታ ችግር እንዳለ አልሰማሁም። ይህንን በሚመለከት የሚመለከታቸው ሰዎች አሉ፣ የጸጥታ ሰዎች እነሱ ናቸው የሚያውቁት። ግን በትግራይ ምርጫ እንቅፋት የሚሆን የጸጥታ ችግር እንዳለ አልሰማሁም።
በራያም በወልቃይትም አካባቢ ምርጫው እየተካሄደ ነው።
አዎ እየተካሄደ ነው። የትም ቦታ በሚዲያዎች አይተህ ይሆናል። የትም ቦታ በትግራይ ክልል በየትኛውም ቦታ በዚህ ሰዓት ምርጫ እየተካሄደ ያለ።
በፌዴራል መንግስቱ በኩል የሚነሱ ቅሬታዎች አሉ። በተለይ ህወሓት እስከ ቀጣዩ ምርጫ የፌዴራል መንግስቱ አካሂዷለሁ እስካለው ምርጫ ድረስ በስልጣን ላይ የመቆየት ተሰጥቶታል። በምርጫ ቦርድ በኩል የሚከናወነው ምርጫ እስኪካሄድ ድረስ አሁን በገዥነት ያለው ህወሓት ክልሉን ማስተዳደሩን መቀጠል ይችላል። ስለዚህ ዝም ብለው ነው ተጣድፈው ይሄን ምርጫ ያደረጉት በቃ የሚል ቅሬታ ያነሳሉ የፌዴራል ባለስልጣናት። ለምንድን ነው እስከዛ ድረስ መቆየት ያልተቻለው? እንደውም የአንዳንድ ሀገራትንም ተሞክሮ እያነሱ 50 እና 60 አካባቢ ሀገራት እኮ በዚህ በኮቪድ ምክንያት ይኸው ምርጫ አራዝመዋል። ስለዚህ ለምንድን ነው እኛ የምንጣደፈው የሚል ቅሬታ ያነሳሉ። ለምንድን ነው እናንተ ይሄን ምርጫ የግድ የግድ አሁን መደረግ አለበት ያላችሁት?
ማለት ምርጫ ማለት ስልጣናቸውን ተራዝሞ እያለ ለምን ምርጫ ያካሂዳሉ የሚለውን ነገር የሚነሳ ምን መሰለህ፣ ምርጫ የስልጣን ጉዳይ አይደለም። ምርጫ የተመረጡ ሰዎች የስልጣን ጉዳይ የመብት ጉዳይ ሆኖ አይ ስለተራዘመልኝ ልተወው የሚባል ጉዳይ ሳይሆን የህዝብ የስልጣን ጉዳይ የመብት ጉዳይ የህዝብ ነው። ህዝቡ በውክልና ማለት ሁሌም ስታስብ የፖለቲካ ስልጣን ስታስብ ባለቤቱ ማን ነው ነው? ባለቤቱ ህዝብ ነው። ግን ህዝብ ደግሞ በአንድ አዳራሽ ውስጥ ገብቶ መንግስትነትን ይዞ ስለሚያስተዳድር በየ5 ዓመቱ በኢትዮጵያ context በውክልና መንግስትነትን እየሰጠ የፖለቲካ ስልጣኑን ለተወካዮች እየሰጠ ለሚወክሉ ሰዎች እየሰጠ ወይም ፓርቲዎች እየሰጠ ይተዳደራል። በየ5 ዓመቱ ደግሞ check ያደርጋል። ከፈለገ ያንን ያስቀጥላል፣ ካልፈለገ ደግሞ ይቀማል። ስለዚህ ይሄ ህገ መንግስታዊ መርህ ነው መከበር ያለበት።
ግን የዜጎች ደህንነት
የፌዴሬሽን ምክር ቤት ተነስቶ ስልጣኑን ስላራዘመው ስላላራዘሙ ሳይሆን ይህንን ጉዳይ መታሰብ ያለበት። ስለዚህ ስልጣን የማራዘም የፖለቲካ ስልጣንን የሚያራዝመው ህዝብ እንጂ የፌዴሬሽን ምክር ቤት አይደለም ነው። ስለዚህ ይሄ ምክር ቤት ተሰብስቦ ስላራዘመው የራሱን እድሜ ለማራዘም የራሱን ስልጣን ለማራዘም ስለወሰነ ህጋዊ የሆነ ማለት አይደለም፣ ህጋዊ አይደለም ያንን ማራዘም ነው እያልን ያለ ነው። ሁለተኛ በኮቪድ ምክንያት ምርጫ ይቀር የለም ወይ የተለያዩ ሀገሮች ነው። ስለዚህ ምርጫ የማስቀረት አቅም ካለው ኮቪድ የኢትዮጵያ የፖለቲካ ኃይሎች እና ህዝቡ ይወያይበት ነው ያለው እኮ። ማለት መቅረት የሚችል ከሆነ ብልጽግና የሚባል ወይም የተወሰኑ ስልጣን ላይ ያሉ ሰዎች በኮቪድ ምክንያት አስቀርተነዋልና አሁን ያሉን አማራጮች አንድ ሶስት ወይም አራት ናቸው። ከነዚህ አራት አማራጮች ደግሞ አንዱ መርጠናል። ስለዚህ ተቀበሉን በሚል ነው የመጣው። ምርጫ ለምን ቀረ በሚል እኮ ማንም የፖለቲካ ኃይል አልተወያየም። ምርጫ ቀርተዋል። ስለዚህ የተለው ምክንያት እንጠቀም ነው የተባለው። ኮቪድ አስቀረው፣ በኮቪድ ምክንያት ቀረ። የአስቸኳይ ጊዜ አዋጅ ስለታወጀ በኮቪድ ምክንያት ቀርተዋል በሚል ሲሆን ማለት እሱ ያስቀራል አያስቀርም የተለያዩ ሰዎች ሀሳባቸውን ይሰጡበታል። ምንድነው የተወካዮች ምክር ቤት፣ የህዝብ ተወካዮች ምክር ቤት ብታይ ስለ የኮቪድ ጉዳይ ምርጫን የማስቀረት አቅሙ በሚመለከት አልተወያየም። የፌዴሬሽን ምክር ቤት the same ኮቪድ ምርጫ ያስቀራል አያስቀርም በሚል ይሄ የዛው አቅም አልተወያየም። ይሄ ሌሎች የፖለቲካ ኃይሎች ተጠርተው ወደ ጠቅላይ ሚኒስትሩ ማስፈራሪያ ምናምን ዛቻ ሲደርስባቸው የነበሩ ስራቸው ተሰብስቦ ኮቪድ ምርጫ ያስቀራል አያስቀርም የሚለው አልተወያዩም። ስለዚህ ያስቀራል አያስቀርም የሚለውን ነገር በመጀመሪያ ደረጃ አንድ ሰው ቤቱን ዘግቶ የሚፈልጋቸው ሰዎች ሰብስቦ የሚወሰነው ጉዳይ አይደለም፣ የኢትዮጵያውያን ጉዳይ ነው። ስለዚህ ኢትዮጵያውያን ደግሞ የፖለቲካ ኃይሎች አሏቸው፣ ህዝቡ አለ። ተወያይተው ከወሰኑ በኋላ ከተስማሙ በኋላ እንግዲህ በኮቪድ ምክንያት ምርጫ ማድረግ አልቻልንም፣ ታዲያ ምን ይሁን የሚል ነገር ይመጣል ማለት ነው። ስለዚህ ታዲያ ምን ይሁን የሚለውን ደግሞ የተለያዩ ኃይሎች የተለያዩ ሀሳቦች ይዘው ይመጣሉ። ስለዚህ ገዢ የሆነውን ሀሳብ፣ ተቀባይነት ያለውን ሀሳብ ተቀባይነት ይኖረዋል ማለት ነው። አሁን ግን ምርጫ እንደቀረ ምክንያቱም እሱ ምናምን የሚወስነው ምርጫ ነው ብልጽግና ወይም በብልጽግና ስም ቁንጮ የሆኑ የተወሰኑ ሰዎች ከዛ በኋላ ደግሞ አራት ምክንያቶች አሉ ብለው ያመጡና ከአራቱ ምክንያቶች አንዱ መርጠናል ብለው ራሳቸው ይነግሩናል። ከዛ በኋላ የማይተረጎም ህገ መንግስት 5 ዓመት የሚለውን በምን መልኩ እንዴት እንደሚያደርጉት አላውቅም። ማሻሻል ነው፣ repeal ማድረግ ነው፣ መተርጎም ነው። መላቅጡ የጠፋባቸው ይመስላል። 5 ዓመቱን አራዝመነዋል። እስከ መቼ የተራዘመው ማንም ሰው አያውቅም። ያው ኮቪድ እስኪጠፋ ይላል። ኮቪድ መቼ ነው የሚጠፋው አይታወቅም። አዎ ኮቪድ ጠፍቷል፣ ከዚህ ሀገር ምርጫ ያካሄድ ብሎ የሚነግረንስ ማን ነው ካሁን በኋላ ሲባል ጠቅላይ ሚኒስትሩ ይላል። ይሄ ህገ መንግስት ትርጉሙ አይተው ከሆነ በደንብ ማለት ነው። እንዴት ብትለኝ ካሁን በኋላ በኢትዮጵያ ውስጥ ምርጫ ይካሄድ በቃ ኮቪድ አደጋ አይደለም ብለው አጥንተው ምክረ ሀሳብ ለምክር ቤት የሚያቀርቡ ይላል የኢትዮጵያ ጤና ኢንስቲትዩት እና የጤና ሚኒስቴር ነው የሚለው። እነዚህ ሁለት ተቋማት ተጠሪነታቸው ለማን ይመስላል? ለጠቅላይ ሚኒስትሩ ነው። የስራ አስፈጻሚ አካል አንድ branch ናቸው፣ ከታች ያሉ agencies ናቸው። ስለዚህ ጠቅላይ ሚኒስትሩ በፈቀደው ጊዜ ነው ኢትዮጵያ ውስጥ ካሁን በኋላ ምርጫ የሚካሄደው ወንድሜ። እና ኢትዮጵያ ውስጥ ሁሉንም ነገር ድብልቅልቁ ወጥቷል፣ ህገ መንግስት ተጥሷል። ስለዚህ ኮቪድ ያስቀራል አያስቀርም ምናምን የሚሉ የክርክር ሀሳቦች ወደ ገበያ አልመጡም። ስልጣኑ ተራዝሞላቸዋል፣ ለምን ምርጫ ያካሂዳሉ የሚለውም ደግሞ በስልጣን ላይ ያለነው ሰዎች ስለተራዘመልን የምንተወው ስላጠረ የምናደርገው ምናምን ነገር አይደለም። የህዝቡ ጉዳይ ነው። መንግስት ሆነን መቀጠል ስለማንችል ነው። የፌዴሬሽን ምክር ቤት እድሜያቸው ተራዝመዋልና ቆዩ በስልጣን ላይ ብሎ ሲመርቅ ምርጫ ሳይደረግ ፖለቲካ ላይ ማለት የፖለቲካ ስልጣን ላይ ይዘን መቆየት አንችልም። ስለዚህ የፌዴሬሽን ምክር ቤት ልክ አሁን እንዳደረገው እኮ ነው። የፌዴሬሽን ምክር ቤት ይህንንም ትቶ አሁን ምን አደረገ መሰለህ? በቀደም ምርጫ እየተደረገ ነው ትግራይ ምናምን ብሎ ተወያይቶናል። የህገ መንግስት ትርጉም ሳይጠይቅበት፣ የህገ መንግስት አጣሪ ጉባኤ ሳያየው፣ ያንን የሚመለከተው ቋሚ ኮሚቴ ሳያየው፣ ክርክር ሳናደርግበት፣ ሳንመልስበት ምናምን ወደ እርግማን ገብቷል። በቃ ካሁን በኋላ ማለት ትግራይ ውስጥ የተደረገው ምርጫ እውቅና ያለው በዚህ መልኩ የሚመጣ መንግስት እውቅና ያለው ምናምን ምናምን፣ አሁን ይህንንም ሌላ እርግማን ነው። ያኛው ምርጫውን ለማራዘም የተጠቀመበት ምርቃትም ዋጋ የለውም በህገ መንግስቱ። ምክንያቱ በፌዴሬሽን ምክር ቤት ተመርቆ የሚራዘም እድሜ የለም፣ የስልጣን እድሜ የለም። የፌዴሬሽን ምክር ቤት ሳይፈልግ ሲቀር በዚህ መልኩ እርግማኑን አንስቶ ደግሞ የሚያሳጥረው የመንግስትነት እድሜ የለም። በህገ መንግስቱ እድሜ የስልጣን እድሜ 5 ዓመት ነው። Already በቃ አልቋል። ያንን የማሳጠር ስልጣን ያለው ህዝብ ብቻ ነው ነው የሚለው ህገ መንግስቱ።
ስለዚህ ምንድን ነው አሁን በጠቅላይ ሚኒስትሩም ደጋግመው እንዳሉት በተለይ አሁን በሚቀጥለው ዓመት ምርጫ ይካሄዳል ብለን እንገምታለን በፌዴራል ደረጃ ብለዋል። ያኔ ምርጫ በሚካሄድበት ጊዜ ትግራይ ክልልም በተመሳሳይ ምርጫ እንደሚካሄድ ነው እንግዲህ ጠቅላይ ሚኒስትሩ በተዘዋዋሪ የተናገሩት እና ምንድን ነው ዕጣ ፈንታው የሚሆነው? ያኔስ ምን ሊፈጠር ይችላል ብለው ይገምታሉ?
በዛኔ እናየው። በዛ ማለት ግድ የለም የሆነ abstract የሆኑ ነገሮች፣ ideal የሆኑ ነገሮች አናውራ። በኢትዮጵያ ምርጫ አይካሄድም ካሁን በኋላ። ሰዎቹ እኮ ከዚህ በፊት የተሻለ ትንሽ ማለት ባይሆን በተስፋ ህዝቡ ከፖለቲካ ውጭ ያለውን ህዝብ ቢያንስ በሰጡን ቃል በገቡት ቃል ምናምን መሰረት ህዝቡ እንዳየው አዲስ አበባም ቢሆን የትም ክልል ቢሆን በሰልፍ ምናምን እያጀባቸው ጥሩ ተስፋ ነበረው። በዛኔ እንኳን ያንን ሰልፍ ተማምነው ምርጫ ያላደረጉ ሰዎች አሁን ሙሉ በሙሉ ከህዝቡ ተነጥለው ወደ ኤርትራ ሲሄዱ በሰላም፣ ወደ ኦሮሚያ ግን መሄድ የማይችሉት፣ ወደ ባህር ዳር፣ ወደ ቤንሻንጉል፣ ወደ ደቡብ እንደፈለጉ መንቀሳቀስ የማይችሉ ሰዎች የኢትዮጵያ ህዝብ ይመርጠናል ብሎ ምርጫ አያደርጉም። አይደረግም ምርጫ ከአሁን በኋላ። ብቻ ግን በተስፋ ይደረጋል የሚል ከሆነ ግን በዛ የትግራይ ህዝብ መርጠዋል ማለት መንግስቱን እያቋቋመ ነው፣ የሚመሩ ሰዎች እየመረጠ ነው ያለው።
ስለዚህ
ስለዚህ ታዲያ ምንድን ነው የሚሆነው የሚለው ያው የዛኔ ክርክር ነው የሚሆነው። አሁን ዝም ብለን የማይጨበጥ ሀሳብ አንስተን ይሆናል አይሆንም የሚለውን ተስፋ ላይ ተቀምጠን unrealistic በሆነ መንገድ መከራከር ውስጥ ማለት ክርክር ውስጥ መግባት ያለብን አይመስለኝም።
ለፌዴራል ተወካዮች ሊደረግ ይችላል ያኔ?
እሱማ ኢትዮጵያ የፌዴሬሽኑ አንድ አካል ከሆነች ለምን አይደረግም? ለፌዴራል የሚወከሉ ሰዎች ላይ የሚደረግ ይደረጋል እንጂ፣ ማለት የፌዴሬሽኑ አካል ሆና ከቀጠለች ኢትዮጵያ ያው በሚደረግበት ጊዜ ሊደረግ ይችላል።
የፌዴሬሽኑ
የትግራይ ክልል በሚመለከት ያው የትግራይ ክልል ህዝብ እየመረጠ ነው ያለው። ስለዚህ ምን 10 ጊዜ ዕቃ ጨዋታ የሚደረግ አይመስለኝም። እንደዛ የሚሆን አይመስለኝም። ግን በዛኔም በስርዓቱ የሚወሰን፣ የትግራይ ህዝብ የሚወስነው፣ የትግራይ መንግስት የሚወስነው ስለሆነ ዝም ብዬ እኔ አሁን አጋጣሚ ስለጠየቀ አስተያየት ከመስጠት አልፌ ውሳኔውን ማሳለፍ አልችልም። ስልጣኑም የለኝም እንደዛ የማድረግ።